ኢትዮጵያና ኤርትራ ለዳግም ፍጥጫ እየተቃረቡ ያሉ ይመስላሉ። አፍሪካ መቼ ጦርነት እንደምታስተናግድ ይሄ ነው ተብሎ መናገር አይቻልም። መሽቶ ሲነጋ የጠዋት ዜና ጦርነት መጀመሩን ሊያበስር ይችላልና ነው። ለመሆኑ የኢትዮጵያና ኤርትራ የኃይል ሚዛን ምን ያህል ነው ያልን እንደሆን፣ አሁን ከቀናት በፊት ክተት ያወጀችው ኤርትራ በሰላሙ ጊዜ ጦሯ 120 ሺህ የሚጠጉ ወታደሮችና 130 ሺህ ተጠባባቂ አባላት አሉት። የኤርትራ ወታደር መደበኛውን ወታደር ለመደገፍ የሰለጠኑና የታጠቁ የመከላከያ ኃይሎችንም ያጠቃልላል። የኤርትራ አየር ኃይል ዋና መስሪያ ቤቱ አስመራ ኤርትራ ሲሆን፣ የኤርትራ አየር ኃይል አስመራ አውሮፕላን ማረፊያን፣ አሰብ ዓለም አቀፍ አውሮፕላን ማረፊያን፣ ሳዋ ኤርፖርትና ማሳዋ ዓለም አቀፍ አውሮፕላን ማረፊያን ለመገልገያነት ይጠቀማል። የኤርትራ ባህር ኃይል ለኤርትራ የባህር ዳርቻና የግዛት ውሃ ደህንነት ኃላፊነትም አለበት። በዚህ የወደብ ግጭት ቀጥተኛና ቀዳሚ ተሳታፊ የሚሆነውም ይህ ኃይል ነው። ከ5 ዓመታት በፊት ማለትም እንደ አውሮፓውያን አቆጣጠር August 2020 የኤርትራ ባህር ኃይል ወደ 1400 ገደማ የሚጠጉ የኃይል አባላት ነበሩት። የኤርትራ ጦር እንደ ግብጽ፣ አልጄሪያና ሞሮኮ ካሉ ትልልቅ ጎረቤቶቹ ጦር ሰራዊት ያነሰ ነው። ቢሆንም ግን ወታደሮቿን ወደ እነዚህ ሀገራት በመላክ ኤርትራ ታሰለጥናለች። በግዴታ ብሔራዊ አገልግሎት ምክንያት ከ250 ሺህ እስከ 300 ሺህ የሚደርሱ ዜጎች የኤርትራ መንግስት ለውትድርና ያስገድዳቸዋል። ምንም እንኳን የሰው ኃይል ካላቸው ጎረቤቶቿ ያነሰ የህዝብ ቁጥር ቢኖራትም በአፍሪካ ውስጥ ካሉ ትላልቅ ጦሮች ግን አንዱ ነው ተብሎ ይነገርለታል የኤርትራ ጦር። ከኢትዮጵያ ጋር ከተካሄደው ጦርነት ጀምሮ ለውትድርና መግባት የተቋረጠ ሲሆን ምንም አይነት ግዳጅም አልተደረገም ነበር። አሁን ግን የክተት አዋጅ ለኤርትራ ዜጎች ታውጇል። ኤርትራ 12 ዘመናዊ ተዋጊ ጀቶችን ከሩሲያም ቀደም ብላ ገዝታለች። በተቃራኒው እንደ አውሮፓውያን አቆጣጠር በ2025 በ Global Fire Power Index መሰረት ኢትዮጵያ በጠንካራ ጦር ከ145 የዓለም ሀገራት 52ኛ ደረጃ ላይ የምትገኝ ሲሆን በአፍሪካም ጠንካራ ወታደራዊ ኃይል ካላቸው ሀገራት ግንባር ቀደም አድርጓታል። የኢትዮጵያ ብሔራዊ መከላከያ ሰራዊት እንደ አውሮፓውያን አቆጣጠር በ2023 1.8 ቢሊዮን ዶላር በጀት የነበረው ሲሆን የተጠባባቂው ኃይሎችም በ2024 130 ሺህ ይገመታሉ። በጀቱም በ2023 በሀገሪቱ አጠቃላይ ምርት 0.3 እንደሚሆን ተገምቷል። ከ7 ዓመታት በፊት ግንኙነታቸውን ያደሱት ሁለቱ ሀገራት አሁን በወደብ ምክንያት በዋነኝነት ሰጣ ገባ ውስጥ ገብተው አለፍ ካለም ለጦርነት እየተዘጋጁ ይገኛሉ። በተለይም ኤርትራ በሀገር ውስጥ ከሚገኙ ኃይሎች ጋር ጭምር በመነጋገር ላይ ትገኛለች። ኢትዮጵያን ለመውረር ሲሉ የቀድሞ የኢትዮጵያ ፕሬዝዳንት መናገራቸው ጉዳዩን አጽንኦት አሰጥቶታል። አሰብን ለማስመለስ 150 ሺህ ሰዎችን ፊርማ ያሰባሰቡት ፕሮፌሰርን ጀምሮ አሰብን ለኤርትራ አሳልፈው የሰጡ ሰዎች ኢትዮጵያ አስተናግዳለች። ኤርትራ በአዲስ አበባ ያለውን ኤምባሲዋን እየዘጋች መሆኑን አንዳንድ የብዙሃን መገናኛ ምንጮች እየዘገቡ መገኘታቸው ለጦርነቱ ለመዘጋጀት ሳይሆን እንደማይቀር ተንታኞች ይገልጻሉ። ካለፉት 2 ዓመታት ወዲህ ግንኙነታቸው እየሻከረ የመጣው የኢትዮጵያና የኤርትራ መንግስታት የቃላት ጦርነት መጀመራቸውን ተከትሎ ኤርትራ በአዲስ አበባ የሚገኘው ኤምባሲዋን እየዘጋች መሆኑ ታውቋል። የዛሬ 7 ዓመት ገደማ ግንኙነታቸውን ያደሱት ሁለቱ ሀገራት በትግራይ የተካሄደውን ደም አፋሳሽ ጦርነት ላይ በጋራ ቆመው ቢዋጉም የፕሪቶሪያው ስምምነት መፈረሙን ተከትሎ ግንኙነታቸው መሻከር መጀመሩ ይታወሳል። ከቀናት በፊት የኤርትራ መንግስት ከ60 ዓመት በታች ያሉ ዜጎቹ ወደ ካምፕ እንዲገቡ ማዘዙ ለዚህ ፍንጭ የሰጠ ሲሆን የኤርትራ መንግስት ያገቡና የልጆች እናት የሆኑ ሴቶችን ጨምሮ እድሜያቸው ከ60 ዓመት በታች የሆኑ ዜጎቹ እንዲመዘገቡና ወደ ካምፕ እንዲገቡ ትዕዛዝ አስተላልፏል። ለወታደራዊ ግዳጅ ምልመላው ድንገተኛና ከዚህ በፊት ታይቶ የማይታወቅ ቅስቀሳ እየተደረገ መሆኑ በኤርትራ ሕዝብ ዘንድ ድንጋጤን ፈጥሯል። ወታደራዊ ግዳጁ ከዚህ በፊት በውትድርና ላይ የነበሩ ዜጎችን የሚጨምርም ሲሆን ስልጠናውን የወሰዱ አካላትም በተጠባባቂነት እንዲቆዩ የሚደረግ ነው። አዲስ አበባ ያለው የኤርትራ ኤምባሲ ከዚህ በኋላ የአፍሪካ ህብረት ተወካዩን ይዞ ይቀጥላል። በኢትዮጵያ ያለው የኤምባሲ staff ግን እያሰናበተው ይገኛል። አንድ የኤምባሲው ምንጭ ለዚህ ሂደት ማረጋገጫም ሰጥተዋል። ከቀናት በፊት የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ የኤርትራ መንግስት የአፍሪካ ቀንድን የማተራመስ ዓላማ ይዞ እየተንቀሳቀሰ ነው፣ በአስቸኳይ እንዲቆም መደረግ አለበት በማለት አልጀዚራ ላይ በቀረበ ጽሑፋቸው ማስነበባቸው አይዘነጋም። የኤርትራው የኢንፎርሜሽን ሚኒስቴር አቶ የማነ ገብረ መስቀል ለዚህ ምላሽ የሰጡ ሲሆን የፕሬዝዳንቱን አስተያየት አጣጥለው የኢትዮጵያ መንግስት የቀጠናውን ሀገራት በመተንኮስ ከሰዋል። የኤርትራ ኤምባሲ መዘጋት መጀመርን ተከትሎ በአስመራ የሚገኘው የኢትዮጵያ ኤምባሲ ዕጣ ፈንታ እስካሁን አልታወቀም። ላለፉት ጥቂት ዓመታት ኤምባሲው ክፍት ቢሆንም አምባሳደር ሳይመደብበት መቆየቱ ይታወሳል። በተጨማሪም ያገቡና ልጆች ያሏቸው ሴት ወታደሮች ወደ ቀድሞ ወታደራዊ ክፍላቸው እንዲመለሱ የኤርትራ መንግስት አዟል። በወታደራዊ ግዳጁ መመሪያ መሰረትም እድሜያቸው ከ50 ዓመት በታች የሆኑ ግለሰቦች ከሀገር እንዳይወጡ ተከልክለዋል። ይህም ግዳጅ የምልመላውን ጥብቅ መሆን የሚያመላክት ነው ተብሏል። ኤርትራም ከረጅም ዓመታት በኋላ እንደዚህ አይነት የክተት ጥሪ ማወጇ ምናልባትም ጦርነት ልትቀሰቅስ አስባ ይሆናል የሚሉ መላምቶች እንዲበዙ አድርጓል። የወታደራዊ ግዳጁ መመሪያ ተከትሎ የእንቅስቃሴ ገደቦች ጭምር በሀገረ ኤርትራ ተጥለዋል። የክልል አስተዳደሮች ለወታደራዊ ግዳጅ የሚመለምሏቸውን ዜጎች የማሰባሰብ፣ የመመዝገብና የማሳወቅ ስራ መጀመራቸውን ዘገባዎች ከኤርትራ ምድር ጠቁመዋል። የኤርትራ መንግስት ለሌላ ዙር ትጥቅ ትግል ወይም ደግሞ የትጥቅ ግጭት እየተዘጋጀ ነው የሚል ስጋትም እየጨመረ መምጣቱ ነው የተጠቀሰው። ከወታደራዊ አገልግሎት በተለያየ ምክንያት የወጡ ጨምሮ የሲቪል ዜጎች በግዳጅ መልሶ ማሰባሰብ የመንግስት የማያቋርጥ ወታደራዊ ፖሊሲና መሰረታዊ የሰብአዊ መብትን ችላ ባይነት እንደሚያሳይ በውጭ የሚገኙ የኤርትራ ሕዝብ ተቆርቋሪ ሚዲያዎች ዘግበዋል። ሀገራችን ወደብ አልባ መሆኗ የከነከናቸው ቀዳሚ ከሆኑ ሰዎች መካከል አንዱ የሆኑት ፕሮፌሰር አድማሱ ገበየው በበኩላቸው የአሰብን ወደብ ወደ ኢትዮጵያ እንዲመለስ ፊርማ አሰባስበዋል። እኚህ ሰው ፕሮፌሰር አድማሱ ገበየው ይባላሉ። በአዲስ አበባ ዩኒቨርሲቲ አሁንም እያገለገሉ ያሉ ናቸው። ህወሓት ኤርትራን ስትገነጥል በአሰብ ጉዳይ መደራደር ይችል ነበር ይላሉ ፕሮፌሰር አድማሱ በቁጭት። በጊዜው ኤርትራ አጥብቃ የኔ ነው የምትለው ነገር እንዳልነበራት አንስተው ኢትዮጵያም ወደ ኋላ የምታፈገፍግበት ምክንያት አልነበራትም በማለት ይገልጻሉ። ጉዳዩን የተለያዩ ኮንፈረንሶች አዘጋጅቶ ታሪካዊ፣ ፖለቲካዊና ኢኮኖሚያዊ ሁኔታውን ሚዛን ውስጥ አስገብቶ መከራከር ይቻል ነበር ሲሉም ነው የሚያስረዱት። እስከ 1997 እንደ ኢትዮጵያ አቆጣጠር ድረስ የፖለቲካ ፓርቲ መሪ ነበርኩ ያሉት ፕሮፌሰር አድማሱ በወቅቱ ፓርቲያቸው ኢዲያፓ መድህን እንደነበረና አንዱ አጀንዳው የአሰብ ጉዳይ እንደነበር ያስታውሳሉ። የወደብ ጉዳይ ተሸፋፍኖ ኢትዮጵያን ወደብ እንድታጣ የተደረገበትና በታሪኳ በር ተዘግቶባት እንድትቀር ያደረገ ሁኔታ መሆኑን ጠቅሰው የአሰብን ጉዳይ በጉልበት ሳይሆን በዲፕሎማሲያዊ መንገድ ለመፍታት መሞከራቸውንም ያነሳሉ። በመነጋገርና በመወያየት እልባት ሊገኝለት ይችላል የሚል እምነትን ስላደረብን ፖለቲካዊ አጀንዳ አድርገን መስቀል አደባባይ ሁለት ጊዜ ህዝባዊ ሰልፍ አካሂደናል በማለትም ይገልጻሉ። ከ150 ሺህ በላይ የተረጋገጠ አድራሻ ያላቸው ሰዎች ፊርማ ማሰባሰባቸውና የሰነዱን ቅጂዎች ለአፍሪካ ህብረትና ለተባበሩት መንግስታት ድርጅት ማስረከባቸውን አስረድተዋል። አሁን በኤርትራ የሚገኙ ወደቦችን የመጠቀም እድልን በተመለከተም ሲገልጹ አሰብን ሆነ ምጽዋ ወደብን ለመጠቀም የሚፈልግ ሌላ ጎረቤት ሀገር የላቸውም። ወደቡን በመጠቀም እድገታቸውን ለማፋጠን ባለመምረጥ ምክንያታዊ ያልሆነ አቋም መያዛቸው ይገርመኛል ይላሉ። ኢትዮጵያ በተለያዩ ትርፋማ የልማት ድርጅቶቿ ውስጥ ድርሻ እንዲኖራቸው በማድረግ ጭምር በሰጥቶ መቀበል መርህ በጋራ ተጠቃሚ እንሁን የሚል ጥያቄ እያቀረበች ነው ሲሉም ገልጸዋል። የኤርትራ መንግስት ይህን እድል ገፍቶ ከግብፅም ሆነ ከሌሎች ወገኖች ጋር ከመወገን በአንደኛ ደረጃ እየበደለ ያለውን የራሱን ህዝብ መሆኑን ጠቅሰዋል። ታሪካችንን በተመለከተ ተለያይተን የኖርነው ትንሽ ጊዜ ነው ያሉት ፕሮፌሰሩ እንደ ሀገር ሆነን መቀጠል ባንችልም እንኳን እንደ ጎረቤት ሀገር ከየትኛውም ጎረቤት ሀገር በላይ ለእኛ የሚቀርቡ ናቸው ነው ያሉት። የኢትዮጵያን ጥቅም በተመለከተም አብረን ለመቆም መታገል አለብን ሲሉ ተሰምተዋል። በተለይም የኢትዮጵያና ኤርትራ ለዳግም ፍጥጫ መዳረግና ለዳግም ፍጥጫ መዘጋጀት ለአፍሪካ ቀንድ ሌላ ችግር ፈጥሯል። አሁን በሀገር ውስጥና ከሀገር ውጭ ያሉ የተቃዋሚ ድርጅቶችም ከጠላትህ ጠላት ወዳጄ ነህ በማለት እየተባበሩ ነው የሚሉ መረጃዎች በዚህ ከቀጠሉ ምናልባትም ዳግም አዲስ ጦርነት ከእነዚህ ሁለት ሀገራት ጋር ሊሰነዘር ይችላል።